የዛሬው እንግዳችን ከወደ ሰሜን ኤርትራ በጋዜጠኝነት የቆየ ነው። ታዲያን አንድ መጽሐፍም ለንባብ አብቅቷልና ጉዳዩ ደግሞ የእኛን የፖለቲካ ውጥንቅጥ መረጃ በመስጠቱ ረገድ ፋይዳ እንዳለው ተሰማንና ስልክ ጠራን። አውስትራሊያ ነው የሚገኘው በስደት። ታዲያን የሰዓት ልዩነቱ 15 ሰዓታት ያህል ይሆናልና እኛ ስንተኛ እሱ ሲነቃ፣ እኛ ስንነቃ እሱ እየተኛ አማካይ ሰዓት ጠብቀን ተደዋወልን። ለዛሬ ክፍል አንድ ብለን ነው ያካተትነው። ጋዜጠኛ ሰናይ ገብረ መድህን ይባላል። ታዲያ ጋዜጠኛ ሰናይ ገብረ መድህንን ወደ ውይይቱ ከመግባቴ በፊት ስንነጋገር አማርኛው የማያነቅፈው መሆኑን ታከኩና ከቶ ሰናይ ማን ነው አልኩት፣ እንተዋወቅ አይነት በሚል።
እኔ ከአባቴ ከአቶ ገብረ መድህን ዮሐንስ፣ ከእናቴ ደግሞ ከወይዘሮ የሺሰማ እወለዳለሁ። የተወለድኩት ኢትዮጵያ ውስጥ ነው። ደሴ ተወልጄ ያደግኩትም በዚያው ነው። የአንደኛ ደረጃ ትምህርቴን ካቶሊክ ደሴ ካቶሊክ ነው የተማርኩት። ሁለተኛ ደረጃ ሽመልስ ሀብቴ ነው የተማርኩት። ጥቂትም ወልዲያ ተምሬያለሁ አንድ አመትም። ያ የእናቴ አካባቢ ነው። ከደሴ ጀምሮ ውጫሌ፣ አምባሰል፣ የጁ የእናቴ አካባቢ ነው። አባቴ ደግሞ ኤርትራ ነው። ኤርትራን ያወቅኩት 98 ዓመተ ምህረት ነው። ኤርትራ የባድመ ግጭት ሲነሳ። ከዛ በፊት በልጅነታችን አንዴ ወይም ሁለቴ ሄደን እንደነበረ የድሮ ፎቶዎችን ቤት አይቻለሁ። አባቴ ለዩኒቨርሲቲ ትምህርት ከኤርትራ ወደ ኢትዮጵያ እንደመጣ ብዙ አልተመለሰም ወደ ሀገር፣ ወደ ኤርትራ። የውጭ ሀገር ትምህርቱን ጨርሶ እንደመጣ ከእናቴ ጋር በፍቅር ላይ ወደቁ፣ ተፋቀሩ፣ ተጋቡ፣ እኛን አፈሩ። የባድመ ጦርነት ሲነሳ ነው እንግዲህ እንደ አብዛኛዎቹ ኢትዮጵያ ውስጥ የነበሩ ኤርትራውያኖች ያጋጠመው ነገር ነው ያጋጠመኝ። ከዛ በፊት ኢትዮጵያ ውስጥ የሁለተኛ ደረጃ ትምህርቴን ከጨረስኩኝ በኋላ በኢትዮጵያ በወቅቱ በነበረው የትጥቅ ትግል እንቅስቃሴ ተሳትፌያለሁኝ በኢህዴን። ባልጠበቅኩት ሁኔታ ግን ወደ ኤርትራ ስባረር በፍጹም ያልገመትኩት ያልጠበቅኩት ነገር ነው። የፖለቲካ ልዩነቶች ወይንም በኢህዴን ውስጥ የነበሩ የታጋዮች ችግሮች ቢኖሩም፣ ውጣ ውረዶች ቢኖሩም፣ በመሀል ያለመግባባቶች ቢኖሩም እስከዚህ ደረጃ ይደርሳል ብዬ አልገመትኩም ነበር። ነገር ግን ይሄ ምክንያት ሆኖ ከኢትዮጵያ ወደ ኤርትራ እንድባረር ተደረግኩኝ። ለኔ ህልም ነው። አሁንም ቢሆን ምናልባት አሁንም ከ15 16 ምናምን ዓመት በኋላም አሁንም ቢሆን ሳስበውም ህልም አይነት ነገር ነው የሚሰማኝ። ምክንያቱም በፍጹም በህልሜም በሆነ የሚያስብ አላውቅም። ምክንያቱም ስለ ኤርትራ የማውቀው ነገር የለም። ስለ ኤርትራ ፖለቲካ የማውቀው ነገር የለም። ሁለመናዬ እኔ የተቀረጽኩት በኢትዮጵያዊነት ነው። ሁሉ ነገር ከዛም የወሎዬ ባህሪ ነው ያለኝ። ከሁሉም ጋር በፍቅር የመኖር፣ ግልጽ ሆኖ ፊት ለፊት የመናገር፣ ይሄ ሁሉ ነው እኔ የተቀረጽኩበት።
እና ጋዜጠኛ ሰናይ ገብረመድህን በኤርትራ ከባድመ ጦርነት ተከትሎ ለፕሮፓጋንዳ በተቋቋመውም የአማርኛ መርሃ ግብር ዋነኛ ሆኖ ስለማገልገሉ እንዲህ ይናገራል።
ከኢትዮጵያ ይዤ የሄድኩት ነገር አንድ ሀብቴ ምንድን ነበረ? በቃ የጋዜጠኝነት ሙያ መቀጠል። ስለዚህ በቀጥታ ወደ ኤርትራ ማስታወቂያ ሚኒስቴር ነው የተቀላቀልኩት። ሌላም ገንዘብ የለኝም፣ ሀብት የለኝም፣ ምንም ነገር አለኝም ብለው ነገር የለም። ኤርትራ ውስጥ እኔን ሊያቋቁም ሊረዳ የሚችል ምንም ሰው የለኝም። ቤተሰቦች አሉ፣ የአባቴ ዘመዶች አሉ፣ በጣም ብዙ ቤተሰቦች አሉ። ግን ራሴን ማቋቋም ነበረብኝ። ቀስ ብዬ ነው የተዋወቅኳቸውም፣ አላቃቸውም። እና በቀጥታ ማስታወቂያ ሚኒስቴር የአማርኛው ፕሮግራም ሲጀመር እዛው ቦታ ላይ አመለከትኩኝ፣ ተፈተንኩኝ፣ ተቀበሉኝ። እንደ ፈረንጆች በ1998 ዓመተ ምህረት የኤርትራ ማስታወቂያ ሚኒስቴር ተቀላቅዬ የአማርኛ ፕሮግራም ላይ አባል ሆኜ እስከ ለቅቄ እስከወጣሁበት እስከ 2011 ድረስ እዛው ቆየሁ። እንግዲህ 14 ዓመት የሚሆነው።
አዎ።
በኤርትራ ጋዜጠኝነት በተለይም በአማርኛው ዘርፍ ተሰማርቶ ነበርና ብዙ ለመመልከትና ለመታዘብ መቻሉን ገምታለሁ። ስለ ኤርትራው የአቶ ኢሳያስ መንግስትና የኢትዮጵያ የተቃዋሚዎች ግንኙነትን በተመለከተ ለመነሻ የሚሆን መንደርደሪያ ስጠኝ አልኩት።
እንደዚህ ልናየው እንችላለን። ኢህአዴግ ወደ ስልጣን ሲመጣ ጎንደር አካባቢ የሸፈቱ የደርግ ታጣቂ የነበሩ ግለሰቦች ነበሩ። ከነዚህም ውስጥ በጀነራል ዘለቀ በየነ በጎንደር አስተዳዳሪ የነበሩት እዛ አካባቢ ጀነራል ነበሩ የደርግ። በእሳቸው ዙሪያ የነበሩ የወልቃይትና የአርማጭሆ ሰዎች ነበሩ፣ ታጣቂዎች ነበሩ። በተለምዶም አካባቢውም መሳሪያ ይዞ የመሸፈት ባህሪና ባህላዊ የሚታይበት አካባቢ ነው። ከፋኝ የሚባልም ጦርም እንደነበረ ይታወቃል። እንደ ኮሎኔል እምሩ ወንዴ የሚመሩ በእሳቸው ዙሪያ የነበሩ እነዚህ ኃይሎች ኢህአዴግ መላውን ኢትዮጵያን ሲቆጣጠር አብዛኛዎቹ ወደ ሱዳን ነው የሄዱት እና ሱዳን በተለያየ ሱዳንና በኢትዮጵያና ሱዳን ድንበር አካባቢ ሱዳን ነው የነበሩት። ሌሎችም ደግሞ በኢዲሃቅ የሚባል በመጨረሻ ላይ ደርግ ሊወድቅ አካባቢ የተቋቋመ ውጭ ተቃዋሚ ድርጅት ነበር። የእሱ ደግሞ ታጣቂዎች ነን የሚሉም ነበሩ። ኢዴሃግ እንደዚህ የሚባል ስም የነበረው እና እነዚህ ውስጥ አንደኛው ተስፋዬ ጌታቸው የሚባል በአዲስ ዩኒቨርሲቲ የፖለቲካ ሳይንስ ተማሪ ነበረ። በሱ የሚመሩ ጥቂት ሰዎች ነበሩ። ሌሎችም በእነዚህ በጀነራል ዘለቀ በየነ ስር የነበሩ ወታደሮች ወይም ታጣቂዎች የሚባሉ በእነሱ ዙሪያ ደግሞ ጥቂት ሰዎች ነበሩ። በአጠቃላይ እነዚህ ትጥቅ ወጣ ገባ እያሉ ወደ ኢትዮጵያ ወደ ሱዳን ገባ ወጣ እያሉ የሚንቀሳቀሱ ወይንም እንደዚህ አይነት ኃይሎች ነበሩ። ግለሰቦች የተደራጀ ባንላቸውም ነበሩ። ይሄ ባድመ ሁኔታ ሲጀመር የኢሳያስ አፈወርቂ የወታደራዊ ስለላ ክፍል እነዚህን ኃይሎች ለማግባባት ብዙም አልተቸገረም። ምክንያቱም በወያኔ በኢህአዴግ ያኮረፉ ናቸው። ሁለተኛ አካባቢያቸው ነው። ስለዚህ በቀጥታ ግብዣው ሲቀርብላቸው ወደ ሱዳን የኤርትራ ወታደራዊ ስለላዎች ወደ ሱዳን ተልከው እነዚህን ሰዎች ሲያነጋግሩ በቀጥታ ወደ ኤርትራ ለመግባት አላመነቱም። የሻዕቢያን ፖለቲካዊ ጠባይ ወይም ፖለቲካዊ ታክቲክ ምንድነው፣ ታክቲኩ ስትራቴጂውስ ምን ሊሆን ይችላል የሚለውን ነገር ላይ ገምግመው ነው የገቡት ልትል አትችልም። ወደኋላ መለስ ብለው ሻዕቢያ በኢትዮጵያ ፖለቲካ በህወሓት ላይ፣ በኢህዴን ላይ፣ በኦነግ ላይ ሻዕቢያ በተለያዩ ጊዜ የፈጸማቸውን በኢህአፓ ላይ የፈጸማቸውን አሉታዊ ተግባሮች የመገምገም አቅም ቢኖራቸው ኖሮ ምናልባትም እንደዚህ አይነት ታሪካዊ ስህተት ባልሰሩ ነበር ብዬ አስባለሁ። የሻዕቢያ በኢሳያስ አፈወርቂ ዙሪያ ያሉ የሻዕቢያ ቡድን ሁልጊዜም በኢትዮጵያ የፖለቲካ ጉዳይ ውስጥ እጁን እያስገባ አሉታዊ በሆነ መንገድ፣ ጎጂ ወይም አፍራሽ በሆነ መንገድ መልኩ ሲንቀሳቀስ መድረሱ በተለያዩ የታሪክ እንትኖች የታወቀ ነው እና እነዚህ ኃይሎችም ሲገቡ በሁለት መንገድ ልናየው እንችላለን። ስለ የእነሱም ፍላጎት አለ፣ የሻዕቢያን ፍላጎት አለ እና ሱዳን ላይ ራሱ የመቆየት ህልውና በሱዳን ላይ የመቆየት በቀጣይነት እንደ ፖለቲካ የመቆየት አቅማቸውም ወይም ሁኔታውን ምቹም እንዳልነበረ ሲገልጹ ሰምቻለሁ። እዛ አካባቢ የነበረው በሱዳን አካባቢ የነበረው ስደተኛ ሁኔታ በደርግ ጊዜ ከነበረው ስደተኛ ሁኔታ የተለየ መሆኑ፣ በፖለቲካ ባህሪ ሁኔታዎች መቀያየር፣ ኢትዮጵያ ሰፊ የሆነ ሀገራዊ ሉዓላዊነትን የማስከበር ጦርነት መግባት፣ በዛ ጦርነት ውስጥ ሁሉም አብዛኛው የሚባል ተቃዋሚ ኃይል ከኢህአዴግ መንግስት ጋር መቆም፣ እነዚህ ነገሮች የፈጠሩት ነገር ስላለ በሁለት መልኩ ወደ ኤርትራ ፈጥነው ተሻግረው መግባት ችለዋል ብዬ አስባለሁ።
በኤርትራ የሚገኙትን የኢትዮጵያ ተቃዋሚዎችን በተመለከተ የአቶ ኢሳያስ መንግስት አያያዝስ አልኩት።
አያያዙ ሻዕቢያ በኢትዮጵያውያን ፖለቲከኞች ላይ እዛ ኤርትራ ውስጥ ባሉ ተቃዋሚ ፖለቲከኞች ላይ ያለው አያያዝ በምን ልንፈርጀው እንችላለን ብለን ብናስቀምጥ የጌታና ሎሌ አያያዝ ወይም የአዛዥና ታዛዥ አያያዝ ነው ያለው ማስቀመጥ እንችላለን። ሲገቡ አርበኞች ግንባር የሚባሉት አርበኞች ግንባር አይባሉ ነበር። እንደ ቅድም እንደገለጽኩት አራት የተለያዩ ታጣቂ ኃይሎች አንድ ላይ ሆነው አርበኞች ግንባር የሚባለው መሰረቱ።
በመጪው ሳምንት ከዚህ እንለጥቃለን። ሰፋ ያለ ውይይት በመሆኑ ይህ ክፍል አንድ ይባል እንጂ በተከታታይ በመጪዎቹ ሳምንታት የምናቀርበው ይሆናል። ለዛሬው ግን እዚህ ድረስ ነበረ። ጤና ይስጥልኝ።
ዳግም ስትመጣ በዓለም ፍጻሜ እንዴት አይሆን ቤት በኩል ቆሜ፣ ቤት በኩል ቆሜ። ለነፍሴ ሳሰንቅ አንዳች በጎ ነገር እንዴት ወርሳለሁ የመንግስቱን ሀገር፣ የመንግስቱን ሀገር። እግሮቼ ካቆሙ በቅዱስ ተራራ በረከት ካልያዙ የጽዮንን ስፍራ በቁጣው እሳት ፊት እንዴት ሆናለው? በመቅረዙ በርተው በክብር ካልዋሉ፣ በክብር ካልዋሉ።